ቺናርና ዴኒስ ከሳርደር ፊት ለፊት ቁጭ ብለዋል። ቺናር በተደጋጋሚ ዴኒዝን ወደ እሷ እየተጠጋ ሊስማት እየቀረበ ሲንከባከባት የሚመለከተው ሰርደር በጣም ተበሳጭቶ ነበረ። አሁ ሆን ብላ ሰርደር እቤት እንዲመጣ አድርገዋለች። ቁጭ ብለው ተረጋግተው ቡና እየጠጡ ነበረ። በተደጋጋሚ ሰርደር ቺናርን ነገር እየፈለገው ነበረ። ታዲያ ቺናር ከተገናኘን በጣም ብዙ ጊዜ ያለፈ መሰለኝ ከዴኒዝ ጋር ራሱ ዴኒዝ ራሱ ከአንቺ ጋር መስራት እንዴት እንደናፈቀኝ እያላን ነበረ። አዎ እኔም ያው እንደዛ ነገር ግን በሌላ ነገር busy ሆኜ ነው፣ ለዛ ነው። በተለይ ደግሞ ከውዱ ባሌ ጋር አንድ ላይ ጊዜ ማሳለፍ ፈልጋለሁ፣ ሁል ጊዜ አብረን ብቻችንን እያለችው ነበረ። ለሱ እንደዚህ አይነት romantic የፍቅር እንክብካቤ ስትሰጠው እንደው አንቺን ግን በማግኘት የምን አይነት እድለኛ ነኝ ብሎ እያደነቃን ነበረ። ታዲያ ሰርደር አንተስ ብትሆን እርግጠኛ ነኝ አንተም ያው የሆነ ግንኙነት ውስጥ ገብተህ እኮ ይሆናል አይደል እንዴ፣ የሆነ ሰው አታጣም እያለ እየጠየቀው ነበረ። ሰርደር ለምን ጠየቀኝ ብሎ ይናደዳል። ከዛ አሁ መጣች። አሁ ከመጣች በኋላ ውይ በጣም ይቅርታ አቋርጫችሁ ሄድኩኝ አይደለ ተመልሻለሁ፣ በሉ ቡና ጠጣው የሆነ ጉዳይ እኮ ነበረኝ ለዛ ነው ስትል ነበረ። ኧረ ችግር የለም አክስቴ እያለ ቺናር ይመልሳል። ከዛ ሱዛን ድንገት መጣች። ሱዛን የሆነ ኬክ ነገር cookies ኦች እያቀራረበች ነበረ። ወይኔ አምላኬ በጣም የምወደው dessert ብላ ሰፍ ብላ ነበር ዴኒስ ልትበላ የነበረው። ከዛ ሱዛንን ልታመሰግናት ነው። ሱዛን በጣም አመሰግናለሁ በጣም የሚጣፍጥ ኬክ የሰራሽው ስትላን ነበረ። አረ ሱዛን አይደለችም የሰራችው ሴርደር ነበር ያመጣው ብላ አሁ ተናገረች። በአንድ ጊዜ ነበር ዴኒስ ቁጭ አደረገችው። እንዴ ብዪ እንጂ ምን ችግር አለው ብላ አሁ እየጠየቀቻት ነበረ። አይ እውነት ለመናገር አራበኝም ነበር ዝም ብዬ ነው ብላ ዴኒስ ማስመሰሏን ቀጠለች። ኑራን ቁጭ ብላ መጽሔት ነገር እያነበበች ነው። ድንገት ልጇ ኦዝጉር እየመጣ ነበረ። ኦዝጉር የትላንትናው ነገር በጣም አስከፍቶታል። አጠገቧ ተቀመጠ። የኔ ልጅ እንዴት ነው ተረጋጋ ብላ ስጠይቀው ነበረ። እማዬ አላውቅም፣ ግራ ግብት ብሎኛል። ግን አቶ ፋሚ እኛን እንዴት ነው የሚያስበን? እንዴት ነው ቆይ የሚያስበን? ምንም እየገባኝ አይደለም። ምን አለበት ቆይ ምንድን ነው ችግሩ እያላን ነበረ። አዎ ልክ ነህ የኔ ልጅ፣ ግን በቃ እስኪ ሀሳባቸውን እንስማ ምን ለማለት እንደፈለጉ ትሏለች። ቆይ ትምህርቷን ታጥና ነው ያሉት? እሺ ታጠናለች። ግን እንዴት ነው የእሷን ፍላጎት እኛ እስከተፋቀረን ድረስ አልፈው እንደዚህ አይነት ውሳኔ የሚወስኑት ብሎ እየጠየቃን ነበር። የኔ ልጅ አንድ ነገር ልንገርህ፣ እናንተ እስከተፋቀራችሁ ድረስ ማንም ቢሆን ምንም ሊለያያችሁ አይችልም። አንተ ብቻ በዚህ እርግጠኛ ሁን ስትለው ነበረ። ከዛ አዎ አፈቅራታለሁ ብሎ እየነገራት ነው። በቃ ዋናው ነገር ይሄ ነው፣ እኔ እናትህ ደግሞ ከጎን ነኝ፣ ሁሉንም ነገር አስተካክላለሁ ብላ ቃል እየገባችለን ነበረ። በሌላ በኩል መርት በስራው ተጠምደዋል። መልተም አሁንም ቢሆን busy እያረገችው ነው። መልተም በቀላሉ የምትላቀቀው አይመስልም። ድንገት ሻይ እየጠጣች ነበር መጣች። እንደምን አደርክ መርት ስትለው ነበረ። መልተም ደህና ነኝ ይላታል። ጭንቅላቱን እንኳን ቀና አድርጎ አላያትም ነበረ። ምንድነው ስራ እንዳግዝ ትፈልጋለህ እንዴ ብላ እየጠየቀችው ነበረ። አይ አያስፈልግም፣ ችግር የለም እንደዚህ አይነት ነገሮችን እኔ ራሴ መስራት ያለብኝ አያስፈልግም እያላን ነበረ። አይ ችግር የለም እኮ ባግዘም ስትለው ነበረ። መልተም busy ነኝ አልኩሽ እኮ ለምነው መጨቀጭቂኝ ግን ለምነው ማቴ ብሎ ሲቆጣ ነበረ። አትቆጣ እንደሱ አትሆን በማለት ይብሱን ወደ እሱ ተጠጋች። መልተም ይኸውልሽ የምልሽ ነገር አልገባሽም መሰለኝ ብሎ ተጣድፎ ከተቀመጠበት ተነሳ። ብድግ ሲል ሳያስበው እሷ ከያዘችው ሲኒ ጋር እየተጋጨ ነበረ። የተወሰነው ሻይ ቲሸርቱ ላይ ተደፋ። ምን እያረግሽ ነው ያለሽው? ምንድን ነው ያረግሽው እያላ ነበር። ወይኔ መርት በጣም ይቅርታ፣ በጣም ይቅርታ። እስኪ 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 ቆይ አንዴ፣ ቆይ አንዴ፣ ቆይ አንዴ እንትኑ እንዳያቃጥለ ሻዩ እንዳያቃጥለ ቆይ አውልቀው አውልቀው ስትለው ነበር። አላውልቆም በቃ ዘርበኝ ማውለቅ ካለብኝ እኔ ራሴ አውልቋለሁ ሲላን ነበረ። ቆይ አንተ ቆይ ላውልቅልህ እኔ ተረጋጋ፣ እንደሱ አትሁን እያለችው ነበር። መልተም እባክሽ አትጠጊኝ እባክሽ እያላን ነበር። እሷ ግን ቲሸርቱን ይዛ አውልቀው አውልቀው ችግር የለም ችግር የለም መታጠብ አለበት ስትለው ድንገት የመጣችው ኦይኩ ነበረች። እንዴ እናንተ ደግሞ በአሁኑ ምን እያደረጋችሁ ነው ብላ ጠየቀች። ኦይኩ እንዲህ ብላ ስታፈጥ መርት እየተንቀጠቀጠ ምንም አላረግንም ምንም አላረግንም ድንገት እኮ ሻዩ ተደፍቶብኝ እያላን ነበረ። እንደዚህ ሲል መልተም ደግሞ በቃ እኔ ብቻችሁ ልተዋችሁ ልሂድ ብላ ትታቸው ሄደች። ሲነምን እያገኘቻን ነበረ። ሁለቱም ተጠቃቀሱ። ኦይኩ መርትን በፍጹም እያመነችው አይደለም። ቺናርና ዴኒስ አሁን ሴርደርን ብቸኛ እንዲሆን አድርገውታል። ሁለቱም እጅ ለእጅ እያያዛሉ። መልሰው እየተረቡት ነበረ። በተለይ ቺናር ታዲያ እንዴት ነው ሴርደር የሆነች ጓደኛ ነበረች አይደል? ማን ነበር ስሟ? አስሊ አስሊ ናት? አዎ ማስታወስ ከቻልኩኝ አስሊ ናት መሰለኝ በማለት ጠየቀው። ይኸውልህ ስለ እሷ ማውራት አልፈልግም አንዴ እሺ እያሉ ነበር። ይቅርታ አድርግልኝ ወይ የማይሆን ነገር አነሳሁብህ መሰለኝ እያሉ ነበረ። አዎ ጓደኛዬ ችግር የለም ሌላ ነገር ማውራት እንችላለን። ምንም ነገር ቢፈጠር ምንም፣ ዋናው ነገር ለወደፊት መልካም ነገር ማሰብ ነው አይደል እንዴ ብሎ ዴኒዝን ይመለከታት ጀመር። አዎ ለወደፊቱ ማሰብ ነው የሚበጀው። በእርግጥ ሰው ካላፈቀረ በግዴታ እንዲያፈቅር ማድረግ አትችልም። ሰው ፈልጎ ነው የሚያፈቅረ፣ አስገድደህ እንድትፈቀር ማድረግ አትችልም አይደል እንዴ ሲለው ነበረ። አሁ የነገሩ መጋጋል በጣም እያስጨነቃት መጣ። ሱዛን እስኪ ተጨማሪ ቡና አፍይልን ብላ ሰራተኛቸውን እየጠየቀቻት ነበረ። ከዛ ሳርደር እኔ ልሂድ ብሎ ከተቀመጠበት ተነሳ። እንዴ ተቀመጥ ተቀመጥ፣ ቢያንስ ምሳ በልተህ ነው የምትሄደው ትለዋለች። ሳርደር እሺ ብሎ የአሁን ሀሳብ እየተቀበለ ነበረ። ዴኒዝ አንድ ላይ ምሳ እየበሉ እርስ በርስ ከነሱ ጋር መፋጠጥ ስላልፈለገች ልሂድ ብላ እየጠየቀች ነው። ቺናር ደግሞ ችግር የለም የኔ ውድ አብረን ብንሆንም ብሎ እየጠየቃት ሀሳቡን እሺ ብላ ተቀበለች። ዴኒዝ እና ቺናር በጣም እንደሚፋቀሩ አድርገው ለማስመስከር እየሞከሩ ናቸው። ሰርደር ደግሞ ስልክ ተደወለለት፣ መጣውኝ ብሎ እየወጣ ነበረ። ከዛ ዴኒስ ቀጥታ ወደ ሌላ ክፍል ገባች። ከራሷ ጋር እያወራች ነው። ሰርደር ምን ሆኖ ነው ቆይ የመጣው? ቺናር ለምንድነው ደግሞ ከእሱ ጋር የሚጨቃጨቀው ብላ ከራሷ ጋር እያወራች ነበረ። የሁለቱ ወንዶች ፉክክር በጣም እየረበሻት እያለ ይመስላል። ሰርደር ወደ ውጭ ከወጣ በኋላ ስልክ እያወራ ነው። ገና አውርቶ እንደጨረሰ ከኋላው ቺናር መጣ። እሺ ሰርደር ስልክ አውርተህ ጨረስክ እያሉ ነበረ። አውርቻለሁ። ምንድን ነው እያሉ ነበረ። ምን መሰለ ይኸውልህ፣ እኔ ይኸውልህ ምንድን ነው አንተ ግን ከዴኒዝ የምትፈልገው እያሉ ነበር። እኔ ላይ ማመን አልችልም ቺናር፣ አሁንም ቢሆን እዚህ ሀሳብ ላይ ተጣብቀሃል እንዴ? ምን እፈልጋለሁ እኔ ከዴኒዝ ምን አለኝ ንገረኝ እስኪ። አሁ ጠራችኝ መጣውኝ እያሉ ነበረ። ሳርደር እጁን የቺናር ትከሻ ላይ አስቀምጦ እንደዚህ ማሰብ አቁም እያሉ ነበር። ስነ ስርዓት እጅን አውርድ፣ ምን ለማድረግ እየሞከርክ አውቃለሁ። ማምን ይመስላል እንዴ? አሁ ጠራችኝ ስትል ትንሽ አታፍርም እንዴ ብሎ ወደ አንገቱ እየጠጋ በደንብ አድርጎ ሸሚዙን እየያዘ ነበረ። ቺናር ሊያንቀው ወደ እሱ እየጠጋ ነበረ። ይኸውልህ ስማ፣ በጣም እንድትጸጸት ነው ማድረግ ሲለው ነበር። ኧረ ቺናር ተረጋጋ፣ ተረጋጋ፣ የማይሆን ነገር እያሰብክ ነው ያለው። ቆይ አንተ ማስመሰል ይበጀኛል ይጠቅመኛል አልክ? ማስመሰል ጥሩ ነው። ከዴኒዝ ጋር ደስተኛ ብትሆኑ ኖሮ እኮ ማስመሰል አይጠበቅብህም ነበረ እያለው ድንገት አሁ መጣች። ልጆች ምን ሆናችሁ ነው? ቺናር አንተ እንግዳ እንደዚህ ነው እንዴ የምትቀበለው ስትለው ነበረ። አይ ወይዘሮ አሁ እኛ እኮ አልተጣላንም እኮ ስለ አንዳንድ ነገሮች እያወራን እየተጫወተን እኮ ነው አይደል እንዴ ቺናር ብሎ ሳርደር እየጠየቀው ነበረ። አዎ ልክ ነው ልክ ነው፣ አንዳንድ ማወቅ ያለበትን ነገሮች እየነገርኩት ነው፣ ምንም ችግር የለም ብሎ ይመልሳል። በቃ እንዳትቆዩ ምሳ ተዘጋጅቷል ብላ የጠየቀቻቸው ነበረ። በሌላ በኩል ቴኪን መቃብሩን ካስከፈተ በኋላ የሚፈልገውን ነገር አላገኘም። ውስጡ አስክሬን የለም። ዘረመሉን ኬት ማግኘት እንዳለበት ግራ ገባው። ከዛ የእሱን ጠባቂ ጠራ። ይኸውልህ የሆነ ነገር ይዘልኝ እንድትመጣ ፈልጋለሁ። የሆነ ወይ ጸጉር ወይ የሆነ ሻይ፣ ወተት፣ ማኪያቶ የጠጣችበትን ብርጭቆ ወይ የሆነ ፕላስቲክም ሊሆን ይችላል። ምንም ነገር ይዘልኝ እንድትመጣ ፈልጋለሁ እሺ ብሎ ትእዛዝ ሰጠ። እሱም እሺ ብሎ ከተቀበለ በኋላ ቀጥታ እየወጣ ነበረ። ሲነምና መልተም ተገናኙ። በዚህ አጋጣሚ መልተም ሁሉም ነገር ቀላል ነው ለእኔ አሳካዋለሁ፣ አጠምደዋለሁ መርትን ብላ ለሲነም እየነገረቻት ነው። ሲነም መልተምን ምን አይነት ልጅ ነሽ ግን ምን አይነት የሚገርም ብቃት ያለሽ ልጅ ነሽ ብላ ስታደንቃት ነበረም። እንደምትተማመንባት ትነግራታለች። ከዛ አሁ ድንገት ከልጇ ክፍል እየወጣች እያለ ኤሲን ያዘቻት። እማዬ እዚህ ምን እያረግሽ ነው? ምንድነው ከኔ የምትፈልጊው ስትላት ነበረ። እንዴ ምንም አንቺን check ለማድረግ ነበር የመጣሁት እንዴት እንደሆንሽ ለማየት ስትላት ነበረ። እማዬ ተይ የማልፈልገውን ነገር አታስገድዱኝ። አያቴ ልክ ነው። አያቴ የተናገረውን ነገር ሰምተሻል አይደለ? እኔ የምፈልገውንም የማልፈልገውንም እሱ በደንብ ተረድቶኛል፣ በደንብ ያውቃል። የእናንተ ሀሳብ ግን አልገባኝም ስትላት ነበረ። የኔ ልጅ እኛ እኮ ለአንቺ የሚጠቅመው ነገር እኮ ነው የምናረገው እኮ የሚጎዳሽን ነገር እኮ አናስብም እኮ ስትላት ነበረ። አውቃለሁ አውቃለሁ እማዬ ግን አልፈልግም፣ በዚህ ጉዳይ ከዚህ በኋላ ድጋሚ አንነጋገርበትም ብላ ትታት ሄደች። አሁ እሱን እናያለን ብላ ትታት ወደ ሌላ ክፍል እየገባች ነው። ከዛ ባሏ በጣም ቆየባት። ሰዓቱ ሄዶ በጣም እየመሸ ነበረ። ሳርደርም ቢሆን ከቺናር ጋር የፉክክር ወሬ ውስጥ ገብቶ ሰዓቱ ሄደ። ስለዚህ ለእራት ሊቀመጡ ናቸው። ነገር ግን አሁ የባሏ ነገር አሳሰባት። ስልክ ደወለችለት። እሱ ከሌላ ከቀምጡ ከፍቅረኛው ጋር ነበረ። የልሽ ምንድን ነው የት ነው ያለው አትመጣም እንዴ ስትለው ነበረ። ወይኔ የኔ ውድ አሁ ምን ላርግ በእናትሽ ስብሰባ ላይ ኮኜ ነው ልምጣ እንዴ ስራዬን አቋርጬ ግን አይሆንም እያላን ነበረ። ከዛ የእሱ ፍቅረኛ ስልክ ሲደወልላት ነበረ። የስልክ ድምፅ አሁ ሰማች። እንዴ ታዲያ እንዴ ስብሰባ ላይ ታዲያ ስልክ ይጠራል እንዴ ስትለው ነበረ። ምን ባክሽ ምን እነሱም እኮ እንደኔ እኮ ስልክ አላቸው። እኔ ራሱን አስፈቅጄ ነበር የወጣሁት። ስራዬን ስጨርስ እንግዲህ ወደ ቤቴ እመለሳለሁ ብሏት ስልኩ ይቋረጣል። ከዛ የልሽን ወደ ፍቅረኛው ተጠግቶ አንቺ ቆይ እንድንያዝ ነው እንዴ የምትፈልጊው ስልኩ ሲጠራ ለምን ዝም አልሽው ሲላን ነበረ። Silent ያረኩት እኮ መስሎኝ ብላ ወደሱ ስትጠጋ ነበረ። የቴኪን ሰላይ ቀጥታ ወደ ቤታቸው እየገባ ነው። አጥሩን ዘሎ ገብቶ ብዙ ነገሮችን መመልከትና ማጣራት ጀመረ። ብዙ ነገሮችን እያለፈ ቀጥታ ወደ አንድ መኪና ዘልቆ እየገባ ነበረ። እነ ቺናር ምግብ ሊበሉ ተቀመጡ። ሰርደር የተቀመጠለትን ምግብ እየበላ አሁንም ማስመሰሉና ተረባው እንደቀጠለ ነበረ። አሁ ይህ ፉክክር እያዝናናት ነው ያለው። ታዲያ ሰርደር ምን ታስባለህ? እንዴት ነው በአዲሱ ፋውንዴሽናችን ምን ሀሳብ አለ ስትለው ነበረ። ሳስበው ሳስበው ቆንጆ ነው የሚሳካልን ይመስለኛል ሲል ነበረ። ከዛ ምናልባት ዴኒስ እንድታግዛቸው አሁ ጠየቀች። ያው ወጣቶች ቢያግዙን እኮ የተሻለ ነው፣ ምክንያቱም እነሱ አዳዲስ ሀሳብ ያፈልቃሉ ስትል ነበረ። ዴኒስ ቺናር እንዳይከፈው ብላ ሽሽቷን እንደቀጠለች ነው። አይ እኔ እንኳን በሌላ ነገር busy ነኝ ሳስበው የሚመቸኝም አይመስለኝም ስትል ነበረ። እንዴ ችግር የለም ዴኒስ ችግር የለም እንደውም ብቻሽን ሳትሆኚ እኔም አብሬሽ አግዝሻለሁ ለሁለት እናግዛቸዋለን ሲላን ነበረ። ቺናር ልክ ነው፣ ሁለታችሁ አንድ ላይ መታችሁ ብታግዙን በጣም የተባረከና ቆንጆ ሀሳብ ነው እያለ ሳርደር ይናገራል። የቴኪን ሰላይ ወደ መኪና ከገባ በኋላ ማኪያቶ የተጠጣበትን የፕላስቲክ እቃ እያገኘ ነው። አንስቶት ይዞት እየመጣ ነበረ ወደ ቴኪን። ኦይኩ ቤቷ ቁጭ ብላለች። መርት በተደጋጋሚ እየደወለላት ነው። ቀኑ ሙሉ ሲደወለላት ነበረ። አልተረዳችኝም ብሎ ደወለላት። እሷ ግን አታነሳ። ምን ቀረና ነው ከኔ ጋር ደግሞ ስልክ የምታወራው ብላ ጨከነች።
ከዛ text ላከላት። ሁሉም ነገር እንደምታስበው አይደለም፣ አንድ ጊዜ ስልኩን አንሺ የሚል አጭር text ላከላት። እሷ ግን በፍጹም አልደውልለትም ብላ እንደቆረጠች ነው። ከቢሮ እየወጣ ነበረ። ድንገት እናቱ እየወጣች አገኘችው። መርት እንዴት ነው? ምንድነው ፊትህ በጣም ያዘንክ ትመስላለች፣ ችግር አለ እንዴ በማለት ጠየቀችው። እማዬ የምን ችግር? ኧረ ችግር የለም እያላን ነበረ። አይ ያዘንክ ይመስላል፣ የሆነ የተፈጠረ ነገር ካለ ንገረኝ፣ ችግር የለም ስትለው ነበረ። እማዬ ችግር የለም ችግር የለም በቃ እንሂድ እያላት ነው። በመጨረሻም ሳርደር ከቤት ሊወጣ ነው፣ ወደ ቤቱ ሊመለስ ነው። እነ ቺናር በር ጋር ቆመው እየተሰናበቱት ነበረ። ሳርደር ስለነበረን ጊዜ በጣም አመሰግናለሁ፣ እውነት ድጋሚ እንደምትመጣ እርግጠኛ ነኝ ስትል ነበር። አሁ ሳርደር ቺናርን፣ ዴኒዝን እንዲሁም አሁን ጨብጧቸው ከቤት እየወጣ ነበረ። ከዛ ቺናርና ዴኒዝ ከአሁ ጋር ትንሽ እያወሩ ነበረ። ከዛ የቴኪን ሰላይ ያገኘውን ነገር ላለቃው ሊያቀርብ ነው። ቴኪን ጋር ገና እንደደረሰ የሆነ ነገር እንዳመጣ እርግጠኛ ነኝ፣ አለበዚያ እንጣላለን ሲለው ነበረ። እንዴ ቴኪን አዎ አምጥቻለሁ ብሎ እየሰጠው ነበረ። በጣም አሪፍ ብሎ ደወለ። Hello ጠበቃ፣ በል በቃ አሁን የሆነ ነገር አግኝቻለሁ ልክልሃለሁ፣ ቀጥታ እንደሚገናኝና እንደማይገናኝ ታጣራልኛለህ ሲለው ነበረ። ከዛ መልሶ እንዴ ምን አገባ አንተ ማንስ ቢሆን በቃ ዝም ብለህ አጣራ ነው የተባልከው አጣራ፣ በቃ ልክልሃለሁ፣ ውጤቱ እንዳወቅ ታሳውቀኛለህ እያለ ነበረ። ከዛ ቴኪን በመጨረሻም ውጤቱን ላቅ ነው፣ ሁሉም እውነት ሁሉም ጉድ ይወጣል ብሎ ከራሱ ጋር ሲያወራ ነበረ። አሁን ብትሆን ወደ መኝታ ክፍሏ ገባች። ከዛ የባሏ ነገር ያሳስባት ጀመረ። እስካሁን ድረስ አልመጣም፣ የት ሆኖ ነው ብላ ታስብ ጀመር። ከዛ ድንገት ኑራን ደወለችላት። በስንት መከራ እየጨነቃት አነሳቸው። Hello ኑራን ጓደኛዬ እንደምናመሸሽ ስትላን ነበረ። አዎ ምን ነው ዘጋሽኝ? ስልክ ስደውልም አታነሺም፣ ችግር አለ እንዴ ስትላን ነበረ። ኧረ የለም የለም፣ እያው ወደዚህ ወደዛ ስል ቤት ውስጥ እኮ busy ሆኜ ነው። እኔና አንቺ ያው ተገናኝተን ማውራት አለብን፣ ብዙ ያው የሚያፈላልገን ነገር አለ ስትላን ነበረ። አዎ ነበር ነበር፣ ግን የሆነው ነገር በጣም አስቆጥቶኛል ስትላን ነበረ። ኑራን ልክ ነሽ ልክ ነሽ ይገባኛል፣ ግን ተነጋግረን ብቻችንን ብናወራ ሁሉም ነገር ይፈታል ትላታለች። ከዛ በቅርብ ቀን እንደሚገናኙ ይነጋገራሉ። በሌላ በኩል ቺናርና ዴኒስ ወደ መኝታ ክፍላቸው ገቡ። ዴኒስ ቁጭ ብላ ጸጉሯን እያስተካከለች ነበረ። ቺናር አልጋው ላይ ተቀምጧል። ይሄ ምስጥ ግን ምን ሊያደርግ ነው የመጣው? ምን ሊሆን ነው የመጣው ብሎ ሲጠይቅ ነበረ። አሁንም እሷ ግን ጸጉሯን ስታስተካከል ነበረ። ፈጣጣ ደግሞ አይኑን በጨዋጦ ይመጣል እንዴ እያለ አሁንም ስሜት የሆነ ነበረ። ቆይ ግን አንተ እንዴ እሱን እንደዚህ ባልክ ቁጥር ምን የምታገኘው ጥቅም አለ ስትለው ነበር። ተነስታ እንዴ ዴኒዝ እኔን አላምንም፣ ለእሱ እየተከላከልሽለት ነው እንዴ ብሎ እየጠየቃት ነበር። እየተከላከልኩለት አይደለም እንዴ፣ ግን አንተ የሰራውን ስህተት ለምንድን ነው እሱ ላይ የምታላክከው? ለምንድን ነው እሱ ላይ የምትለጥፈው? እንዲህ ባረከ ቁጥር እኮ ምንም የሚስተካከል ነገር የለም። ቆይ ቺናር ምን ለማድረግ እየሞከርክ ነው ያለው ብላ ዴኒዝ እየጠየቀችው ነበር። እኔን አላምንም፣ እንዴት እንደዚህ ታደርጊያለሽ? እንዴት እንደዚህ ታያለሽ? ሲላት ነበር። ቆይ ለአንድ ጊዜ እንደዚህ ባልክ ቁጥር ነገሩን እያስተካከልኩ አትመጣም ስትለው ነበር። ቆይ አንቺ አሁንም አልረሳሽው ማለት ነው ይላታል። ሁሉንም ነገር ረስቼዋለሁ፣ ግን እንደዚህ ባረከ ቁጥር ደግሞ ነገሮች እንደ አዲስ እየተቀሰቀሱ ናቸው። ስለዚህ በቃ ቢቀርስ ስትለው ነበረ። ዴኒዝ ይኸውልሽ እኔ አንቺን ማጣት አልፈልግም። ከሁሉም በላይ የሚያሳስበኝ ነገር ይሄ ነው። ይኸውልሽ እኔ ከአንቺ ጋር ብቻ ነው መሆን የምፈልገው፣ ከአንቺ ጋር ብቻ እያላት ከኪስ ውስጥ የሆነ bracelet ነገር እያወጣ ነበረ። ይህን ካወጣ በኋላ ያ ሁሉም ነገር ከጊዜ ወደ ጊዜ እየተፈረካከሰ መጥቷል። ግን እኔ እንደ አዲስ ፍቅራችንን ለመጠገን እየሞከርኩኝ ነው። አንድ ላይ እንድንሆን ብቻ ነው የምፈልገው እያለ ቀስ እያለ ይህን bracelet እጇ ውስጥ እያጠለቀላት ነበረ። ከዛ በቃ ልሂድ ብለው ልትሄድ ነበረ። እጇን ጎትቶ ከንፈሯን በግድ የሳማት። እንዲህ የሳማት እያለ ራሷን ለማስለቀቅ እየሞከረች ትንሽ ሰከንድ ከቆየች በኋላ ግን ከመታገል ይልቅ አብራው ሆና እሷም ትስመው ጀመረ። ከዛ ያው ዴኒዝ በጣም ይቅርታ ምናልባት የማይሆን ነገር ካረኩኝ እያላን ነበረ። ኧረ ኧረ ምንም ችግር የለም ምንም ችግር የለም ለምን ይቅርታ ጠይቀኛለህ ብላ እየጠየቀችው ነበረ። በጣም ደስ እንዳላን ነገረችው። ነገር ግን በጣም እየሞቃት ነበር፣ ሰውነቷ ጋለ። ስለዚህ ምናልባት መታጠቢያ ክፍል ገብቼ በደንብ ሰውነቴ ማቀዝቀዝ አለብኝ፣ ሻወር ነገር ልውሰድ፣ በጣም እየሞቀኝ ነው ስትለው ነበር። በቃ እኔ እዚህ እጠብቅሻለሁ ይላታል። ኧረ እንዳትጠብቀኝ እንዳትጠብቀኝ ችግር የለም እቆያለሁ ብላው ሮጣ ወደ ውስጥ እየገባች ነበረ። ቺናር ቁጭ ብሎ ያስባል። ይልሽን በቀጥታ ማታ ላይ ወደ ቤት መጣ። ወደ መኝታ ክፍል ሲገባ ማንም የለም። ደሞ የት ሄዳ ነው ብሎ አሁን ይፈልጋት ጀመረ። ከዛ አሁ ማብራቱን አብርተው መጣች። አንተ በቃ ምንም ግድ አይሰጥህም ማለት ነው የት ነበርክ ስትለው ነበር። እንዴ ስራ ነበርኩኝ ስንት ጊዜ ነው ምነግርሽ? አሁንስ የሰለቸኝ አንቺ ጭቅጭቅ ነው። ይኸውልሽ እኔ ባል ነኝ አባት ነኝ። የባል ኃላፊነት ምንድን ነው? ስራ ሰርቶ ገንዘብ ያመጣል። የአንቺ ስራ ምንድን ነው? ያው ቤት ውስጥ ያሉ ጥቃቅን ነገሮችን መፍታት ነው ይላታል። የምን ጥቃቅን እንዴ? ቆይ አንተ የልጅ ነገር አያሳስብም እንዴ? ታዲያ እሱ ጥቃቅን ነገር ነው እንዴ? ቤተሰብ መምራት ጥቃቅን ነገር አይደለም። ምንድን ነው የምታስበው አንተ ስትለው ነበር። ይኸውልሽ በእናትሽ በጣም ደክሞኛል፣ ወገቤን ሁሉ አሞኛል፣ ማረፍ ፈልጋለሁ፣ እባክሽ ተኛ፣ ጭቅጭቂኝ በቃ ብሏት ሊተኛ ነው። ከዛ በኋላ ዴኒዝ ቀጥታ ወደ መኝታ ክፍላቸው መጣች። ቺናር ተኝቶ ነበር መብራቱን አጥፍቶ። እሱን ላለመቀስቀስ ብላ ቀስ ብላ ወደ አልጋው እየጠጋች ነው። ድምፅ ሳታሰማ ወደ አልጋ ውስጥ ከገባች በኋላ እንቅልፏን ለመተኛት እየሞከረች ነው። አይኗን ጨፈነች። ከዛ ቺናር ዞር ብሎ አያት። ካያት በኋላ መልሶ ፊቱን አዙሮ አይኑን ሲጨፍን እሷን ብትሆን አይኗን ትከፍትና ዞር ብላ እያየችው ነበረ። ሰላም ጤና ይስጥልኝ ቅመሞች፣ በዛሬው ዕለት ስንኩል ህይወት የተሰኘውን ድራማ ተመልክተናል። በቀጣይ ቀን ቀጣዩን ክፍል ወደ እናንተ ይዤ የመጣ ይሆናል። ለመጀመሪያ ጊዜ ወደ ቅመም ስቶሪ ወደሚሰኘው ቻናል ብቅ ያላችሁ ሰዎች ቻናሉን subscribe እንድታደርጉ በትህትና ጠይቃለሁ። ምክንያቱም ከዚህ በኋላ ስንኩል ሕይወት ድራማን እስከ ፍጻሜ ድረስ በተመሳሳይ አቀራረብ ይዤላችሁ ስለመጣ ከወደዳችሁት ከተመቻችሁ like እንድታደርጉ በትህትና ጠይቃለሁ። በያላችሁበት ሰናይ ቆይታ ይሁን።